ለዚች ሀገር ትንሽ ሰው እየሞተ፣ ብዙ ሰው እየሞተ፣ ትንሽ ሰው ብቻ በቅንጦት ይኖርባት እንደ ጎበዝ? ብዙ ሰው እየሞተ፣ ብዙ ሰው እየደማ፣ ብዙ ሰው እየቆሰለ በማን አጥንት ላይ ማን ተረማምዶ ነው ተሽከርካሪ ወንበር ላይ ነው የሚኖረው?
ሽርጣሙ ጄኔራል ነው የተባለው። እስካሁን ተብሏል እንዴ? ተብሏል እንዴ? በለው ይሄን ሽርጥ ለባሽ እኮ ነበር የሚባለው።
የጠላት ኃይል ወደ ቀበሌው እንዳይገባ ሌት ተቀን ውሽንፍር፣ ዝናብ፣ ቢምቢ እየበላው አገሩን አስከብሯል ይሄ ጦር።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች እንደምናላችሁ። በዛሬው ዕለት በቅርብ ርቀት ጦር ገጥሞ እየተዋጋ ከሚገኘው ከሽርጣሙ ወሎዬ ከፋጃ የሚባል ቦታ ላይ ነው የምንገኘው። እዚህ ቦታ ላይ በርካታ ነበልባል ወጣቶች የሚገኙበት፣ ሲያዋቸው ልክ እንደ እሳት ፊታቸው የሚፋጃ የሚያስፈራ እጅግ ጀግኖች፣ ጀግንነታቸውን በፊታቸው መለየት የሚቻልበት ጀግኖች ያሉበት ቦታ ላይ ነው የምንገኘው። እዚህ ቦታ ላይ እንግዲህ የተለያዩ ለመጀመሪያ ዙር ከደሴ ህንፃ መሳሪያ ነጋዴዎችና እንዲሁም ከደሴ መጅሊስ ጋር በመተባበር እዚህ ቦታ ላይ ተገኝተናል። እዚህ ቦታ ላይ ደግሞ በተለይ አሁን ጦርነቱ ከተከሰተ ጀምሮ በየቦታው ነፃ የሆኑ አካባቢዎችን በሕክምናው ሲረዳ የቆየው ወሎ ህብረት በመሀላችን ይገኛል። እዚህ አካባቢ ያለውን ሁኔታም ለመቃኘት፣ እዚህ ያለውን ስራዎችንም በቀጣይ ለመስራት በቁርጠኝነት እኛ ጋር እዚህ ቦታ ላይ ተገኝቷል። በዛ አጋጣሚ ያሉ ሁኔታዎችን የምናስመለክታችሁ ይሆናል። እስከ ፍጻሜው አብራችሁ እንድትቆዩ በትህትና ጠይቃለሁ።
አመሰግናለሁ። ከቁጥር 16 የብልጽግና ጽህፈት ቤት የቀበሌው ጽህፈት ቤት ኃላፊ ነኝ። እንግዲህ እስካሁን ይሄ ጀግና ጦር አምንበታለሁ። በጣም ጀግንነቱን ያስመሰከረ ነው። 23ኛ ክፍለ ጦር ጋር በጎን በመግባት ድሬ ሮቅ አካባቢ ዘጠኝ ጁንታ ገሏል። ከዛ በመመለስ እዚህ ደቡብ ወይቴ አካባቢ ላይ 51 ጁንታ ገሏል። ሀብሩ ልጎ ላይ 31 ጁንታ ገሏል። እንግዲህ ይሄ ጀግና ቀበሌ የጸጥታ ኃይል ሀረሪት አካባቢ ላይ እርዳታ ሂዷል። ሀብሩ ልጎ ላይ እርዳታ ሂዷል። ቁጥር 10 እርዳታ ሂዷል። እንዲሁም ቁጥር 18 ላይ እርዳታ ሂዷል። ይሄ ጦር እንግዲህ ያው ልዩ ኃይል ማለት ይቻላል። በጣም ጀግንነቱን ያስመሰከረ፣ እስካሁን ቀበሌ ውስጥ ጁንታ ገብቶ አንድም ነገር ያልሞከረ ቀበሌ ቁጥር 16 እና ቁጥር 31 በጣም ትልቅ ጀግንነት ያስመሰከረ ቀበሌ ነው ብዬ ምስክርነቱን እሰጣለሁ። እንግዲህ እስካሁን ባለው ችግር ችግሩን ተቋቁሞ ራበኝ ጠማኝ ሳይል የጠላት ኃይል ወደ ቀበሌው እንዳይገባ ሌት ተቀን ውሽንፍር፣ ዝናብ፣ ቢምቢ እየበላው አገሩን አስከብሯል ይሄ ጦር። ለዚህ ጦር እንግዲህ በዚህ በተሰበሰበ ኃይል ምስጋና ያላቀርብለት እወዳለሁኝ። እኮራባቸዋለሁ። ቀጣይም ጠላት እንዳይገባ ትልቅ ጀግንነት ይላበሳል ብዬ አስባለሁ። እንግዲህ ካለው ወቅታዊ ሁኔታ በመንግስት በኩል እንግዲህ እስካሁን ያው የቡድን መሳሪያ ጠይቀን ነበር፣ አላገኘንም። የጥይትም ችግር አንዳንድ ጊዜ አለ፣ ይጓተታል። የቀለብም ችግር አለ። ቀጣይም እንግዲህ ትራንስፖርት ስለሌለ አጠቃላይ ወፍጮ የለም፣ ቀለብ የለም። ይህን ቀለብ
ኮምቦልቻ ጤና ጣቢያ እንደገባ ነው ህይወቱ ያለፈው፣ መዳን እየቻለ መንገድ ባለመኖሩ ማለት ነው። ሌሎቹን ከዚህ ጃራ ያለ መከላከያ በጃራ በኩል በአፋር የምስራቅ እዝ በጣም እናመሰግናለን። ትልቅ ትብብር አድርጎልናል። ከዚህ በትከሻችን ተሸክመን ከሚዋጋው ሰው ሰው ቀንሰን 20 30 ተሸክመን ነው ከዚህ 8 ሰዓት ተጉዘን በጃራ በኩል እያዞርን ሕክምና እየሰጠን የነበረው። ምንም ፋሻም የለ ምንም የለ፣ በሽርጥ እየቀደደ በታጠቀው ሽርጥ ግማሹን ታጥቆ ግማሹን ለቁስለኛው እያሰረ እና እኔ በጣም ቃላት ያጥረኛል፣ የምገልጸው ነገር የለኝም። ስሜቴ በጣም ተጎድቷል። በማንም ይሁን በማን መንግስት ከጎናችን ሊቆምልን ይገባል። ምናልባት ዛሬም ኃላፊነት መውሰድ የሚከብደው አካል አለ። አሁን ይህን ማሽን አስነስታችሁ ስሩልን ስንል process ኡን የሚያበዛ አካል እኮ አለ። እዚያ ያለ ግን የቱርክ ካምፕ ገብታችሁ ያሳዝናል። በጁንታ ተጭኖ ሄዷል። ለእኛ ለልማት ሲባል ግን ኃላፊነት ለመውሰድ ይከብዳል። Process ኡ ይበዛል። ማን ነው እንደዚህ የሚለው? ማን ነው እንደዚህ የሚለው? እስኪ ዛሬ እንኳን የሚሰማኝ አካል ዛሬ እንኳን ከልባችን እንስራ። ዛሬ እንኳን ከልባችን እንስራ። በርካታ ጊዜ አሹፈናል። ለዚች ሀገር ትንሽ ሰው እየሞተ፣ ብዙ ሰው እየሞተ ትንሽ ሰው ብቻ በቅንጦት ይኖርባት እንደ ጎበዝ? ብዙ ሰው እየሞተ፣ ብዙ ሰው እየደማ፣ ብዙ ሰው እየቆሰለ በማን አጥንት ላይ ማን ተረማምዶ ነው ተሽከርካሪ ወንበር ላይ ነው የሚኖረው? ስለዚህ እኛ የመንግስት አካላት ማን እንደታገለ ማን እንዳልታገለ በአቅማችን ልክ እየለየን ያለ ነው። እኛ ማን ይተኩስ ማን ይተኩስ እሱ የስጦታ ጉዳይ ነው። ዛሬ ላይ የምንጠይቀው ጥያቄ በአግባቡ መፈታት መቻል አለበት። እኛ ጁንታ ለኢትዮጵያ ጠላት መሆኑን፣ ለሕዝብ ጠላት መሆኑን፣ ለወለደው ልጅ የማያዝን፣ ሀገበሬው ቤት ገብቶ መታወቂያ አምጣ፣ ሀቤቱ ገብቶ እየበላ እየጠጣ አይ መታወቂያ ላይ ጠፍታ ውጣ እንግዲያስ እያለ የሰው ሚስት ይዞ የሚተኛ አካል ነው። እሱ ነው ስንፋለም የነበረው። ከማንም ጋር አንወዳደርም። እኛ ቅድም እንደተባለው ከዛ ከገሌ ከገሌ ጋር አንወዳደርም። ቀበሌያችንን በአንድ ጁንታ አላስደፈርም እስካሁን ድረስ በአንድ ጁንታ። ሁሉም ቀበሌ ውስጥ ጦርነት ተካሂዶበታል። ብቻችንን። ይሄ ወጣት የዲሽቃ መልክ አያውቅም፣ የስናይፐር መልክ አያውቅም። በሌላ አካባቢ ትግል ተደርጓል። ብዙ ድጋፍ አላችሁ እናውቃለን። እኔ ግን እውነታውን ስነግራችሁ በሲኪ ነው የቡድን መሳሪያ ስንጠቀም የነበረው። ክላሽ ይገባል፣ በሲኪ የቡድን መሳሪያ እንጠቀማለን። ከማንም ለየት ያለ አካል ይሄን ለየት አድርጎ የሚያውቅ አለ። ገፍራ የሚባለው ሀገር ግን፣ ኩልባይን የሚባለው ሀገር ግን እስካሁን አልቀረበም፣ አልተዘገበልንም። ዝሮ ዝሮ ካሁን በኋላ ባለው ነገር እኛ ጁንታን እስከ መጨረሻ ለመታገል ዝግጁ ነን። ወስነን ስንቀመጥም የማንታገል ቢሆን ኖሮ መጠለያ እንገባ ነበር። ማንም አይወቅሰንም እኮ፣ ሁሉም ሸሽቷል። ለመታገል ዝግጁ ሆኖ ቆርጦ የተቀመጠ አካል ነው። መታገዝ ያለበት አካል እንድንታገዝ እንፈልጋለን። ከጤና አኳያ በጣም አሳሳቢ ነው። በጣም ችግር ላይ ነው ያለነው። ነፃ በወጡ አካባቢዎች የሚታገለው ሹፌሩም ታጋይ ነው፣ ነጋዴውም ታጋይ ነው፣ ሐኪሙም ታጋይ ነው፣ ጋዜጠኛውም ታጋይ ነው። ሙያውን ግን በአግባቡ ካገለገለበት ነው ታጋይ ሊሆን የሚችለው። ሙያውን በአግባቡ ካገለገለበት ታጋይ ነው ብዬ ነው እኔ የማምነውና ለዚህ ጉዳይ የጤና ባለሙያዎቻችን በማያሰጋ ቦታ እየተገኙ የሕክምና እርዳታ እንዲሰጡ እንፈልጋለን። የእርዳታ ድርጅቶች ከምን ጊዜውም በላይ እውነት ለመናገር ድሮ የጣለውን ጫማ እየፈለገ አንዱን ከአንዱ አንዱን ከአንዱ ነው። ገበያ የለንም፣ ተቆርጠናል። አንዱን ከአንዱ አንዱን ከአንዱ ልብስ ማጠቢያ ሳሙና የለውም። እንደ ድሮ በኩይሶ እያጠበ ነው። ኩይሶ የሚባለው ከመሬት በአፈር ተመልሰን ወደ ኋላ ነው የገባ ነው። ይሄ ሁሉ ደራ ገብቶን እንጂ ወደ ደሴ በኮምቦልቻ ቢንቀሳቀስ ብዙ ነገር ማድረግ ይችል ነበር። እኔ በጣም አመሰግናለሁ። የመጣችሁትን አካላት ድጋፋችሁ እንዳይለየን ለማለት ፈልጌ ነው። አመሰግናለሁ።
እንደምን አላችሁ? ያው እንግዲህ የመጣብን ጠላት የታሪክም የእምነትም የምንም ጸር ነው እና ይህን ጸር የሆነ አካል ለመዋደቅ ምሳሌ ስለሆናችሁ ለራሳችሁ ሞራል ስጡ። እውነቴን ነው የምነግራችሁ። የወረባቦውን አስተዳደር ታውቁታላችሁ፣ ካሊድን። በካሊድ አማካኝነት አሁን እያወራን ነበረ። ሻለቃ ሹመት ጋር 28,000 ጥይት ለእናንተም ለድሬ ሮቃም በዚህ በኩል ጥይት አቀብለናል። ዛሬ አይደለም እናንተን የምናውቃችሁ። ትላንት መርኮታ ድረስ መተን ጠላት አካባቢ
በመካከል ላይ ስንደርስ ትንሽ ረዥ ወታደሮች ይሰጡናል። ግን ስናካፍል ምንድን ነው የሚሆነው? 20 20 ጥይት ወይ 10 10 ጥይት ነው የሚደርሳቸው። ይሄ ነው አሁንም ቢሆን ችግር ያለብን የጥይት ጉዳይ ነው። ሌላው ይሄ መካከል ላይ እዚህ እኛ አሁን ምሽግ ነው እየጠበቅን ያለ ነው። ወሊድ ቅድም እንዲያለው ወሊድ ያሉ አሁን ሀዲም ላይ ይሁን ወፍጮ የለም፣ የሚያስፈጭ የለም፣ ሙቅ አይጠጡም፣ የሚያገኙን ነገር የለም። አልሐምዱሊላህ አሁን ወስደን አሁን ለነሱ ነው የምናቃምሰው። ባልቴትና ሽማግሌ ስለ አረጋዊ ማለት ናቸው። እነሱ በረሃብ በእርግጠኝነት ሁለት ናቸው ሶስት ሙተውብናል። ተዘጋ ጦር መካከል ላይ ናቸው። የሚበሉት የሚጠጡ ሲያጡ ሙተዋል። እነ መሐመድ ያዴም እናት እነ ቂልጡ ማለት ነው። ይሄ መሐመድ ያሲን እነዚህ ሙተውብናል። አሁን እናንተ አሁን እዚህ ቦታ ነው የመጣችሁት፣ መስመር ላይ ነው ያላችሁት። ከዚህ ወዲያ ጥላት ነው። በጥላት መካከል ላይ ይህንን ቦታው ተካቦ የተያዙት በዚህ ክልል ውስጥ አረጋዊና ህፃን ልጆች በአንድ ላይ ነው ተሰብስበው የተቀመጡት። ተታይም ሩቅ ነው፣ በጣም ረጅም ነው መንገዱን ነግረዋችኋል። አሁንም ደግሞ በዚህኛው በኩል ያለው ሩቅ ነው፣ ማቅረብ አይቻልም። ከተቻለ ለሚመለከቱ አካላትም ሆነ እናንተ በራሳችሁ የኛ አገር በቀል ወጣቶችም እዛ አካባቢ ላይ እየጮሁ ነው። እኛም ለጦር ቦታ ላይ ስለሆነ የተመደብ ነው። አሁን የርዝቅ ስብሰባ የገንዘብ ስብሰባ ስላላደለን እባካችሁ እናንተ ወክለናል። ናብድሙ ይሄን መሐመድ ሙሳ ነማሙ ያሉ ወደ ደሴ አካባቢ ሄዱ። ሌላ ወጣቶች እንደሚያደርጉት በሌላ ቀበሌና በሌላ ወረዳ እንደሚሰራ ሁሉ ብታደርጉልን ብለን ነው የምንጮህባቸው እኛም። ስለዚህ በዚህ አይነት መልኩ ቢደረግልን ነው። ሌላው የወደሙ ንብረቶች ቤት ተቃጥሏል። ይሄ ተቃጥሏል። 300 ምናምን ቤቶች ናቸው ተቃጠሉት። ቀጥሎ እህል ይሄ ጉድጓድ ትንሽ የተራረፉ ነበሩ። እነሱን ከፍተው እንትን አንድ ይደውታል፣ አንድ ይደውታል ጭራሹን ማለት ነው። ቀጠለ እንደገና ምንድነው ያደረጉት? ይሄ ሀብትና ፍየልን ሳይቆጥር ነው ሳንጨምር ነው። አሁን በጣም ከባድ ስለሆነ ይሄንኛው የኛ የወረዳችን ውስጥ ያለ ካምፕ ነው። ቁጥር 17 ይባላል ይሄ ቀበሌ። እዚህ ላይ የነበረ ምንድነው ይሄ ገልባጭ መኪና እሱ መጡ። ቁልፍ በእጃቸው የለም። ታክቲኩን ተምረውታል። እየቆመጡ እያቃጣጠሉ ይዘው ሄዱ። ይህን ለመከታተልና ለመጠበቅ ደግሞ ከአቅማችን በላይ ስለሆነ ይህን ለማገድ ከአቅማችን በላይ ስለሆነ እያመለከትንም የነበረው የቡድን መሳሪያ ስለነበር ቢቻል አሁን ሲመለሱ ጁንታዎቹ በደንብ አድርገው ይመቱ ነበር። ተወረባቡ ሲመለሱ በጣም በጣም እያዝረከረኩ በፍርሃት ላይ ስለነበሩ በክላሽ ተጠግቶ ለመምታት ያኛው ቡድን መሳሪያ ስለሚያጠቃን በዚህ መልኩ ነው ያለፉት። የንብረት መውደሙ ከጦር ውስጥ ካልተላቀቅን ድረስ አሁን እኮ የጠፋ አለ ገና ልጅና እናት እኮ ያልተገናኛል። አሁን ባልና ሚስት አሁን አልተገናኝ። እኔ አሁን ትላንት ማታ ነው ያገኘሁት ገና ማለት ነው። ውርጌሳ ገብቼ ከዛ ሴት ይመጡ አላቅም ማለት ነው። አሁን ገደል ለገደል የተጣሉ አንዳንድ ባልቴቶች ምናምኖች እናገኛለን። እና ያለው ሁኔታ ነው። ጥቅልል መረጃ የተቃጠለውን የወደመውን ሳውዲ አረቢያ የተላከ ንብረቶች ሙሉ በሙሉ የጊራና መጥተው እዚህ አላት ይቺ መሸሻ ብለው አስገብተው ነበር። አውጥተው አቃጥለውታል። በርበራም ይለብሳሉ እነሱ። ያው በዚህ መልኩ ነው ያለው ሁኔታው ይሄ ነው።
ባህል ጭፍራ
ሀገር የለሰው ሀገር የለሰው
የጁንታ ጭፍራ አፈራምና
ሀገር የለሰው ሀገር የለሰው
ምን አለ ጀግናው ምን አለ?
ሀገር የለሰው ሀገር የለሰው
ምን አለ ጀግናው ምን አለ?
ሀገር የለሰው ሀገር የለሰው
ምን አለ ጀግናው ምን አለ?
ሀገር የለሰው ሀገር የለሰው
የአገሬ ጀግና አትፍራ ደም
ሀገር የለሰው ሀገር የለሰው
መቅደም ይሻላል ተመቀደም።
ሀገር የለሰው ሀገር የለሰው
ሀገር የለሰው አልሰጥም አለ።
ሀገር የለሰው ሀገር የለሰው
ምን አለ ጀግናው ምን አለ?
ሀገር የለሰው ሀገር የለሰው
ምን አለ ጀግናው ምን አለ?
ሀገር የለሰው ሀገር የለሰው
አገሬ ጀግና ይገባሃል።
ሀገር የለሰው ሀገር የለሰው
ስናይፈር ይዘህ መጨፈርን
ሀገር የለሰው ሀገር የለሰው
ምን አለ ጀግናው ምን አለ?
ሀገር የለሰው ሀገር የለሰው
ምን አለ ጀግናው ምን አለ?
ሀገር የለሰው ሀገር የለሰው አልሰጥም።
ምን አለ ጀግናው ምን አለ?
ሀገር የለሰው ሀገር የለ ሰው አልሰጥም አለ።
ያሚን አበሎ።
ያ ያሚን አበሎ።
በሌው መገና በሌው መገና።
ያ ያሚን አበሎ።
ያሚን አበሎ።
ያ ያሚን አበሎ።
ያሚን አበሎ።
ያ ያሚን አበሎ።
ያሚን አበሎ ያሚን አበሎ።
ያ
ያሚን አበሎ።
ያ
ያሚን አበሎ ያሚን አበሎ። ሃይ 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 ና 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 ሃይ ሃይ ና
ወላ እንዴት ነው ማሙዬ? ወላ እንዴት ነው ጎራርጦ? ወላ እንዴት ነው ማሙና? ወላ ታይገፍራል።